ቤት ነው። ክቡር አባታችን መላከ ሰላም መምህር ቀሲስ ጥበቡ መላኩ በዚህ በታላቁ ሐረር ከተማ የመካነ ሥላሴ ቅድስት ሥላሴ ካቴድራል ቤተክርስቲያንና የዚሁ የደብረ ገሊላ ቅዱስ ዮሐንስ አብያተ መቅደሶች ዋና አስተዳዳሪ፣ ክቡራን የምትሆኑ የአድባራትና ገዳማት አስተዳዳሪዎች አባቶቻችን፣ ክቡር መጋቢ ብርሃናት መምህር ቀሲስ በትረ የዚሁ ቤተ ክርስቲያን ዋና ጸሐፊ፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን መምህራን፣ የነገይቱ ቤተ ክርስቲያን ተስፋ የምትሆኑ የሰንበት ትምህርት ቤት ደቀ መዛሙርት፣ የእግዚአብሔርን ቸርነትና መግቦት ሽታችሁ ከሩቅም ከቅርብም የተሰበሰባችሁ ኦርቶዶክሳውያን ቤተሰቦቻችን ሁላችሁ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አምላካችን ቅዱስ እግዚአብሔር በዕድሜያችን ላይ ይህንን ቀን ጨምሮ የሌሊቱን ጨለማ ገፎ አዲስ ብርሃን አሳይቶ ደግሞ እንዲህ ባለ ሁኔታ አምላካችንን እንድናመሰግነው ይህንን ሰንበት ስለሰጠን ክብርና ምስጋና ለስሙ ይሆንልን። እንኳን አደረሳችሁ፣ እንኳን አደረሰን። የሰው ልጆች ሁሉ መዳንና ነፃነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን አምላካችን እግዚአብሔር ይሳልብን። አጠር ላለ ደቂቃ ነው የምንማረው። እንደሚታወቀው ዛሬ በጣም ብዙ ድርብርብ በዓላት ቤተ ክርስቲያን ታከብራለች። በዚህ በሐረር ከተማ አንደኛ ዛሬ በዓለ ጰራቅሊጦስ ነው። ቤተ ክርስቲያንን የሚመራት፣ የሚመግባት፣ የሚጠብቃት፣ በምስጢራት የሚያከብራት እግዚአብሔር መንፈስ ቅዱስ እርሷን ወክለው ለተሰበሰቡ ለደቀ መዛሙርቱ በጽርሐ ጽዮን የወረደበት የተገለጠበት ልዩ ዕለት ነው። ሁለተኛ እናንተ ደግሞ እግዚአብሔር እናንተን ሕዋሶቹን በመጠቀም እጃችሁን እጁ አድርጎ፣ ገንዘባችሁን ገንዘቡ አድርጎ፣ ዓላማችሁን ዓላማው አድርጎ የእግዚአብሔርን ቤተ መቅደስ ይልቁንም የታላቁን መጥምቅ የቅዱስ ዮሐንስን ታቦት የምትተክሉበት የምታሳርፉበት፣ በዚህ ያሉ ምዕመናን ተስፋ እንዲለመልም ደጅ የሚጠኑበት የእግዚአብሔርን ቤተ መቅደስ የሰራችሁበትና ይህንን ቤተ መቅደስ ያከበራችሁበት ልዩ ዕለት ነው። ሶስተኛ የእናንተ ልጆች የሰንበት ትምህርት ቤት ደቀ መዛሙርት የእግዚአብሔርን ቃል የሚማሩበት፣ በመንፈሳዊ ሕይወት ተኮትኩተው የሚያድጉበትን ቤተ ክርስቲያን በዘረጋችው መዋቅር በሰንበት ትምህርት ቤት ሕይወታቸውን የሚያበለጽጉበት ትልቅ ተቋም ነው። ሰንበት ትምህርት ቤታቸው ዛሬ አዲሱን ትውልድ ለመቀበል ትላንት የነበረ የአባቶቻቸው የታላላቆቻቸው ትጋትና ብርታት የእነሱ ምስረታ ነፍስ ዘርቶ ዛሬ 61ኛ ዓመታቸውን ያከብራሉ። ይሄም ታላቅ በዓል ነው። ለዚህ ያደረሰንን አምላክ እግዚአብሔርን እስቲ ከፍ አድርጋችሁ አመስግኑት። ያንሳል፣ በደንብ አድርጋችሁ አመስግኑት። እግዚአብሔር ስሙ የተመሰገነ ይሁን። ከኔ ጋር አንድ ቃል ትላላችሁ። እስቲ በሉ፣ ይህ ቤት በሉ እስቲ የላይኛው ቤት ነው። በዚህ ርዕስ ነው ጥቂት የምንማረው። ይህንን ታላቅ ኃይለ ቃል የተናገረው ቅዱስ ቄርሎስ ዘኢየሩሳሌም ይባላል። የኢየሩሳሌሙ ቄርሎስ የሐዋርያትን እግር ተክተው ከተነሱ አባቶቻችን መካከል አንዱ ነው። ታላቅ አባት ነው። ቅዱስ አባት ነው። ይህ አባት ይኖር የነበረው በሁለተኛው መቶ ክፍለ ዘመን ነው። በሁለተኛው መቶ ክፍለ ዘመን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ከ150 ዓመት በኋላ ባለው ጊዜ ማለት ነው። ክርስቶስ ያደረገውን የማዳን ስራ በዓይናቸው ከተመለከቱ፣ ክርስቶስ ያስተማረውን ትምህርት በጆሯቸው ከሰሙ፣ ከአባቶቹ ከሐዋርያት የተማረ ነው። ብዙዎቹን ሐዋርያት በዓይነ ሥጋ ለመመልከት የቻለ ታላቅ አባት ነው።
እኛ ሐዋርያትን የምናውቃቸው በመጽሐፍ ነው። ሐዋርያትን የምናውቃቸው በቤተ ክርስቲያን ትምህርት ነው። እኛ የክርስቶስን የማዳን ሥራ የምናውቀው በቅዱሳት መጻሕፍት ነው። ይህ አባት ግን የክርስቶስን ማዳን በዓይናቸው ከተመለከቱ ታላላቅ አባቶች መካከል ወንጌል የሰማ የተማረ ነው። ክርስቶስ ያደረገውን በስዕል መልክ እየነገሩት ይህን እያጣጣመ የኖረ ታላቅ የቤተ ክርስቲያን አባት ነው። በረከቱ በሁላችን ይደርብን። ይህ አባት ምን አለ? ይህ ቤት አለ የላይኛው ቤት ነው አለ። ይህ ቤት የላይኛው ቤት ነው ብሎ የተናገረለት ወደ መጨረሻ ላይ እንመጣበታለን። መደምደሚያችን ላይ ሐዋርያት መንፈስ ቅዱስን የተቀበሉበትን ቤት ነው። ጽርሐ ጽዮን የሚባለውን የማርቆስ እናት የማርያምን ቤት ነው። ይህ ቤት የላይኛው ቤት ነው በማለት የተናገረው ለምንድን ነው እንዲህ ብሎ የተናገረው? የማርቆስ እናት ማርያም ቤተሰብ ታስተዳድርበት የነበረውን ቤቷን፣ ምድራዊ እንጀራ ትጋግርበት የነበረውን ቤቷን፣ ምድራዊ ፈቃድ ይፈጸምበት የነበረውን ቤቷን፣ ምድራዊ ቤተሰብ ኑሮውን መስርቶበት የነበረውን ቤቷን ለመጀመሪያይቱ ቤተ ክርስቲያን፣ ለመጀመሪያይቱ የክርስቶስ ቤተ ክርስቲያን የመጀመሪያውን ስርዓተ ቁርባን ከአሕዛብ ወገን ላመኑ ሰዎች ፈትታ ለምታገር ለምትሰጥበት ለምታከብርበት ቤት ይሆን ዘንድ ቤቷን አስረክባ ቤቱ የኔ ቤት አይደለም ከእንግዲህ ቤቱ የእግዚአብሔር ቤት ነው ብላ ለሐዋርያት አስረክባ በመስጠቷ ምክንያት እርሷ ቤቷን ከልቧ ስለሰጠች እግዚአብሔር መንፈስ ቅዱስ በዚህ ቤት በእምነት የተሰበሰቡትን ወርዶ ያከበረበት ታላቅ ቤት ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ተመልከቱ፣ ይህንን ቤት ነው። ይህ ቤት የላይኛው ቤት ነው ያለው። ይህ ቤት የእግዚአብሔር ቤት ነው። የተወደዳችሁ ምዕመናን፣ ወደዚህ የመቅደሱን እድገት ከማሳየቴ በፊት አንድ ነገር ልንገራችሁ። እግዚአብሔር በባህሪው ማንም የሚደርስበት ማንም የሚያውቀው የለም። እግዚአብሔርን በድፍረት እኔ አውቀዋለሁ ብሎ የተናገረ ሊቅም ሐዋርያም የለም። እግዚአብሔርን ማንም ሰው የእግዚአብሔርነቱን ያክል ሊያውቀው የሚችል የለም። እግዚአብሔር ከፍጡራን አእምሮ በፍጡራን አእምሮ ከመጠቅለል በላይ ነው። እግዚአብሔርን መግለጥ የቻለ መጽሐፍም የለም። እግዚአብሔርን መቀበል የቻለ ቦታም የለም። ከባህሪው የተነሳ ከምኑ የተነሳ አልኳችሁ? በደንብ አዳምጡኝ። ከምኑ አልኳችሁ? ከባህሪው የተነሳ። ለእግዚአብሔር ከባህሪው የተነሳ የሚመጥነው ስም የለም የለም። ለእግዚአብሔር ከባህሪው የተነሳ እግዚአብሔር የሚለው ስሙ አይመጥነውም። እግዚአብሔር የሚለው ስም በፊደል የሚቀረጽ ነው። እግዚአብሔር የሚለው ስም በቦታ የሚወሰን ነው። ለዚህ ነው ሊቁ ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? አንተ ከሺህ በላይ ስሞች አሉ፣ ግን አንዱም ስም አንተን አያሳይህም ይላል። አያችሁ፣ ከምኑ የተነሳ ንገሩኝ። አልሰማችሁም? እንድትይዙት ጉርድ ሰምታችሁ እንዳትሄዱ አደራችሁ። ከባህሪው ከእግዚአብሔር ባህሪ የተነሳ። ለዚህ ነው ሙሴ እግዚአብሔርን አንድ ጥያቄ ጠየቀው። ስምህን ማን ልበለው ብሎ ሲጠይቀው እግዚአብሔር የመለሰው ያለና የሚኖር እኔ ነኝ። ስሙ ማን ነው? ያለና የሚኖር ኤሎሂም። ማንም ሰው ይሄ ስሙ ባህሪውን በትክክል በምልአት ያሳያል ብሎ የነገረን ሊቅም የለም። እግዚአብሔር ከባህሪው የተነሳ እርሱን መግለጥ የሚችል ስም እንደሌለ ሁሉ እግዚአብሔር ከባህሪው የተነሳ ለእሱ የሚበቃውን ቦታ የለም የለም። የምትሰሩልኝ ቤት እንደምን ያለ ቤት ነው ይላል እግዚአብሔር። ሰማይ ዙፋኔ ነው፣ ምድርም ደግሞ የእግሬ መረገጫ ነው። ስለዚህ ተመልከቱ፣ ይህንን ነው ሐዋርያትም የሰው እጅ በሰራው መቅደስ አይኖርም ብለው የነገሩን። እግዚአብሔር ከባህሪው የተነሳ ለእርሱ የሚበቃው ስፍራ ስለሌለ ነው። ግን እግዚአብሔርን ደግሞ በባህሪው ብቻ አይደለም ክርስቲያኖች፣ በፍቅሩ እናውቀዋለን። እስቲ በፍቅሩ በሉ። አቤት፣ በምኑ አልኳችሁ? በፍቅሩ። እግዚአብሔር ፍቅር ነው። አሁን እግዚአብሔር ደግሞ ተመልከቱ፣ ከፍቅሩ የተነሳ እንዲህ አለ ሙሴ ለሕዝብ አንተን ማን ብዬ ላስተዋውቅህ እርሱ ማን ነው እንዲህ ብሎ መለሰለት እግዚአብሔር። ስሜ እግዚአብሔር ይባላል፣ እንዲህ ብላችሁ ስትጠሩኝ አቤት እላችኋለሁ። ከምኑ የተነሳ? ስሙ ስለሚመጥነው አይደለም፣ ከፍቅሩ የተነሳ። ከፍቅሩ እኛን ከመውደዱ የተነሳ እግዚአብሔር ብለን ስንጠራው አቤት ይለናል። ስሙ ለዘላለም የተመሰገነ ይሁን። ይህ ፍቅር ነው፣ ለእኛ ያለው ፍቅር ነው። እግዚአብሔር ከፍቅሩ የተነሳ በዚህ ስም እንድንጠራው እንደፈቀደልን ሁሉ ደግሞ እንዲህ አለ፣ ከፍቅሩ የተነሳ በመካከላችሁ አድር ዘንድ መቅደስ ስሩልኝ አለ። ከምኑ የተነሳ ምን ስሩልኝ አለ? አቤት መቅደስ፣ መቅደስ ስሩልኝ። ስለዚህ እግዚአብሔር ይህንን አዘዘ። እስራኤል ከግብፅ ሲወጡ በመንገድ ላይ በዘመነ አበው አባቶቻችን በሕገ ልቡና ተመርተው ለዓይናቸው የማረካቸውን ተራራ መርጠው በዓይናቸው ፊት የሰባውን በጎ መስዋዕት መርጠው እነሱ ደስ ባሰኛቸው ተራራ ለእግዚአብሔር መስዋዕት ያቀርቡለት ነበረ። አንዳንዴም ተራራውን ራሱ እግዚአብሔር ይጠቁማቸው ነበረ። እንዲህ ኖረው እስራኤል ከግብፅ ባርነት ነፃ ሲወጡ በመንገድ ላይ ሳሉ እግዚአብሔር ምን አላቸው? በመካከላችሁ አድር ዘንድ መቅደስ ስሩልኝ። እስራኤል ገና መንገድ ላይ ናቸው፣ ጉዞ ላይ ናቸው። እንኳን መቅደስ የሚሰሩበት ገንዘብ የሚመገቡበት እንኳን የላቸውም። ስንቅ እንኳን አልነበራቸውም። ስንቃቸው ራሱ እግዚአብሔር ነው። ከሰማይ መና እየወረደላቸው የሚመገቡ ናቸው። ገና የሚያርፉበትን ከተማ የሚያሳያቸው እግዚአብሔር ነው። አልደረሱም፣ ገና መንገድ ላይ ናቸው። መንገድ ላይ ሆነው እግዚአብሔር ምን አለ? በመካከላችሁ አድር ዘንድ መቅደስ ስሩልኝ አለ። ይህን ሲጠይቃቸው እስራኤል አይ እግዚአብሔር ምን ነካው? ገና መንገድ ላይ ነን፣ ገና የምንሆንባትን ከተማ አላወቅንም። እኛ ሳንደርስ ምን አይነት መቅደስ እንድንሰራለት ነው የሚጠይቀን ብለው አልተመራመሩ። እግዚአብሔርን እሺ ያሉት። በሙሴ አማካኝነት ሙሴን አሳየው። በተራራው ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ፣ እግዚአብሔር ይጠበዋል ብለህ አራት ክፍል እንዳታደርግ፣ ደግሞ የኛ አቅም አይችልም ብለህ ወደ ሁለት እንዳታሳንስ፣ እንዳየው አድርገህ እንድትሰራው ተጠንቀቅ አለው እግዚአብሔር። ሙሴን አስጠነቀቀው። ሙሴ በተመለከተው መንገድ የመገናኛውን ድንኳን ሰራ። ሶስት ክፍል አድርጎ ይህ ድንኳን የመገናኛው ድንኳን ተብሎ ተጠራ። የመገናኛው ድንኳን የተባለው ሰው ከእግዚአብሔር ጋር የሚገናኝበት ስለነበረ ነው። በኦሪት ዘጸአት ምዕራፍ 33 ላይ እንደምታነቡት እንዲህ ይላል። ድንኳኑን እስራኤል ወደ አንድ ሀገር ሲመጡ የሚያርፉበት ከተማ ሲደርሱ ወደ ከነዓን ሲጓዙ የሚያርፉበት ከተማ ላይ ድንኳናቸውን ከሰፈራቸው ወጣ አድርገው ይተክሉት ነበረ። ለምንድን ነው ከሰፈር ወጣ አድርገው የሚተክሉት? የእግዚአብሔር መቅደስ የመንደር ሀሳብ ስለማይስተናገድበት ነው። ከሰፈር አውጥተው መድኃኒዓለም ሁላችንን ከሰፈር እንድንወጣ ይርዳል። ክርስቲያኖች፣ ሰው ከሰፈር ለመውጣት ትምህርት ብቻ መማር በቂ አይደለም። ይኸው ከሰፈር መውጣት የሚቻለው መንፈስ ቅዱስን ገንዘብ ስናደርገው ብቻ ነው። ሐዋርያት ራሳቸው 3 ዓመት ከክርስቶስ ጋር ተምረው የሐዋርያት ሥራ ምዕራፍ 1 ስታነቡ ሊያርግ ሲል ጌታችን ሰብስቧቸው ነበር እርገቱን እንዲያዩ። እነሱ ግን ምን አይነት ጥያቄ ጠየቁት? የእስራኤልን መንግስት መቼ በዚህ ወራት መቼ ትመልሳለህ አሉት። የአይሁድን ጥያቄ ይዘው መጡ። ስህተታቸውን ያረመላቸው መንፈስ ቅዱስን ከተቀበሉ በኋላ። ለካ ተምሮም ሰው ከሰፈር አይወጣም ወዳጅ፣ አይወጣም፣ አይወጣም። መንፈስ ቅዱስ ከኛ ጋር ይሁን። አዎ፣ ስለዚህ ነው የእግዚአብሔር ሐሳቡ የሚስተናገድባት ስለሆነች መቅደሱ ወጪ ተክሏታል። እና መጽሐፍ ምን ይላል? እግዚአብሔርን የፈለገ ሁሉ ይላል ከሰፈር ውጭ ወዳለ ወደ መገናኛው ድንኳን ይወጣ ነበር። ይህችን ድንኳን ታዲያ ምን ያደርጋሉ? እስራኤል የሚያርፉበት ከተማ ሲደርሱ ወጣ አድርገው ይተክሏታል። ከተከሉ በኋላ ታቦቱን ዝም ብሎ አያሳርፉትም። ዝማሬ ይዘምራሉ። ልክ አሁን እኛ ስንዘምር እንደነበረው ታቦቱ ሲዞር ዑደት ሲያደርግ እንደምንዘምር እንደነበረው እስራኤል ይዘምራሉ። ምን እያሉ ይዘምራሉ? አንተና የመቅደስ ታቦት ወደ እረፍት ግባ ይላሉ፣ ይዘምራሉ። ጠዋት ሲነሱ እንደገና ድንኳናቸውን ይነቅላሉ። አያችሁ፣ ለካ በስደትም እግዚአብሔር ይመለካል። አያችሁ፣ ለካ በድካም ውስጥ እግዚአብሔር ይመለካል። በመከራ ውስጥ እግዚአብሔር ይመለካል። እንደገና ጠዋት ሲነሱ ደግሞ ጓዛቸውን ከመሰብሰባቸው በፊት እግዚአብሔርን ሲያመልኩበት ያደሩትን ድንኳን ይነቅሉታል። ድንኳኑን ደግሞ ሲነቅሉ ምን ብለው ይነቅላሉ? ይዘምራሉ። አሁንም አንተና የመቅደስ ታቦት ተነስ ይላሉ። ተንሥእ እግዚኦ ውስተ ዕረፍትከ፣ ተነስ፣ ጠላቶች ይበተኑ፣ በመንገድ ላይ ያሉ የሐሳብህ እንቅፋቶች የሚሆኑ ይበተኑ። ይህን ዝማሬ ዘምረው ድንኳናቸውን ይዘው ይሄዳሉ። እንዲህ ባለ መንገድ እግዚአብሔርን እያመለኩ ኖረው እስራኤላውያን ከነዓን ከገቡ በኋላ ዳዊት መናገሻ ከተማውን ሲሰራ ሲጨርስ ለእግዚአብሔር ቤተ መቅደስ መስራት ወደደ። በለመደችው በስደት ላይ እንደነበረችው ታቦተ ጽዮን በድንኳን እያደረች ስለሆነ ለእግዚአብሔር ቤት ሳልሰራለት ለሽፋሽፍቶቼ እንቅልፍ የላቸውም አለ ዳዊት። እንዲህ ሲለው ምን አለ እግዚአብሔር? አትሰራውም አንተ አለው። አትሰራም። በሁለት ምክንያቶች ከለከለው። አንደኛ በእጅ ደም አለ አለው። በእጅ ደም አለ። ንጹሕ መስዋዕት የሚፈስበትን የእግዚአብሔርን ቤተ መቅደስ በእጅ ደም ስላለ አንተ አትሰራውም አለው። ሁለተኛው ሶሎሞን ዳዊት ገና ከተማውንም አላረጋጋውም ነበረ። መንግስቱ ገና አልጸናለትም ነበረ። ባልጸና መንግስት የኔን ቤት አትሰራ፣ መጀመሪያ መንግስትህን አጽና አለው እግዚአብሔር። አጽና። በፈረሰ መንግስት የሚሰራ መቅደስ የለም ወዳጄ፣ አይኖርም። አጽና። ዳዊት ሲከለከል እግዚአብሔርን እሺ አለው። ከመንፈሱ ጋር ሲተባበር ኖረ። መቅደሱን ተመልከቱ፣ አትሰራም ሲለው አይ እኔ ስላልሰራሁት የራሱ ጉዳይ አላለም። መጥቶ ቀጥሎ ለሚሰራው ዳዊት የከበሩ ማዕድናትን ከተለያዩ ሀገሮች ያስመጣ እንደነበር መጽሐፍ ቅዱስ ይነግረናል። አያችሁ፣ ያዘጋጅ ነበር። ይህም ቤተ መቅደስ እኮ የስንቶቹ ህብረት አለ። ስንቶቹ ፈልገው ታለፉበት ሳይሰሩ ፈልገው ሽተው ጊዜው ስላልደረሰ አለፉ። አንዳንዶቹ ልባቸው እምቢ ብሎባቸው እግዚአብሔርን ሳይሰሙት አለፉ። አንዳንዶቹ የእናንተ አይደለም ተብሎ አለፉ። አሁን የእናንተ ነው አለና እግዚአብሔር በዚህ ቦታ ይሄንን መቅደስ አቆመው። ስሙ ለዘላለም የተመሰገነ ይሁን። ዳዊትን ከለከለው፣ ሶሎሞን እንዲሰራ ፈቀደ። ሶሎሞን ማለት በራሱ መስተሳልም ማለት ነው። ሰሎሞን ስሙ ሰላምን የሚያሳይ ነው። ሰሎሞን የእግዚአብሔርን ቤተ መቅደስ ሰርቶ ጨረሰ። መቅደሱን ሰርቶ ሲጨርስ በአማረ የከበረ ማዕድን የሰራው። መቅደሱን ከጨረሰ በኋላ ግን ይሄን የመሰለ መቅደስ ሰርቻለሁና ኑና መርቁልኝ ብሎ በሬውን አርዶ አወራርዶ ምናምን አርጎ ብቻ አልጠራም። እንደዚህ ድግሱን ካዘጋጀ በኋላ ሰሎሞን መጀመሪያ እግዚአብሔርን አንድ ጥያቄ ጠየቀው። እግዚአብሔር ሆይ እኔ አቅሜን ሰርቻለሁ፣ ቤቱን አንተ ይልኛል። እስቲ በሉ ቤቱን በሉ እስቲ አንተ እይልን። ማን ይመልከትልን? እግዚአብሔር እንዲመለከትልን። እግዚአብሔር የፕሮቶኮል አምላክ አይደለም፣ ወርቅ ስለሆነ የሚመጣ። እግዚአብሔር የፕሮቶኮል አምላክ አይደለም፣ በሳር ስለሰራ ነው የማይመጣ። የኔና የእናንተ አምላክ የባህሪ አምላክ ነው። እኛን ከመውደዱ የተነሳ ቤተልሔም በረት የወደቀልን ስሙ ለዘላለም የተመሰገነ ይሁን። አዎ የባህሪ አምላክ ነው። የሚመጣው በፍቅር በተነጠፈ ልብ ነው። እይልኝ አለው እግዚአብሔርን ሶሎሞን። ወርቁን እይልኝ አይደለም፣ እኔ አቅሜን ሰርቻለሁ መቅደሱን፣ አንተ ቤቱን እየው። አንተ ሰማይ ዙፋን ነው፣ ምድር የእግር መረገጫ ነው። ለባህሪ የሚመጥን ስራ እኛ መስራት አንችልም። ቤቱን እይልን እይልን። እግዚአብሔር የመለሰው መልስ ይገርማል። የሰሎሞንን ትህትናውን አየለትና እንዲህ አለው፣ ሰሎሞን ቤቱን ወድጄዋለሁ አለ። ዓይኔም ልቤም ጆሮዬም በዚህ ይሆናል አለ። በምድር ላይ አለ ቸነፈር ቢመጣ፣ እስቲ እልል ካላችሁ እልል በሉ። እኔ እልል በሉልኝ አላልኩም። የድሃ ለቅሶ አስመሰላችሁ። የድሃ ለቅሶ እንኳን ያምራል በእድር። እና ተመልከቱ፣ እግዚአብሔር ወድጄዋለሁ ቤቱን አለ። ዓይኔም ልቤም ጆሮዬም አለ ለዘላለም በዚህ ቤት ይሆናል አለ። ይህን ቃል ኪዳን ገባ እግዚአብሔር ገባ። ምን አለ? በምድር ላይ ቸነፈር ቢመጣ በዚህ ቤት ሆናችሁ ጸሎት ብትጸልዩ ጸሎታችሁን እሰማለሁ። እዚህ ቤት ያቀረባችሁልኝን መባና ጸሎት ሰምቼ ቸነፈሩን አስወግዳለሁ። ቤተ ክርስቲያን ከዚህ አብነት ተነስታ ነው በምድር ላይ ሰላም ሲጠፋ፣ ቸነፈር ሲመጣ፣ ረሃብ ሲመጣ፣ ጦርነት ሲመጣ በቤተ መቅደሱ ምዕመናንን ሰብስባ ምህላ የምታደርሰው ሶሎሞንን አብነት አድርጋ እግዚአብሔር የነገራትን እውነት ጠብቃ እንዲህ ባለ መንገድ አከበረው። መጽሐፍ ስታነቡ ምን ይላል? ልክ መቅደሱ የተመረቀለት ይላል ከእግዚአብሔር ክብር የተነሳ የእግዚአብሔርም ክብር ቤቱን ሞላው። እስቲ በሉ የእግዚአብሔርም ክብር በሉ ቤቱን ሞላው። ቤቱን ምን አለው? የማን ክብር?
ተመልከቱ፣ ሰሎሞን በእጁ በሰራው መቅደስ የእግዚአብሔር ክብር ሞላው እና ክብሩን ሲገልጥ ደግሞ እግዚአብሔር የገለጠበት መንገድ በደመና ነበረ። ከደመናው ግዝፈት የተነሳ ካህናቱ ጽና ይዘው መንቀሳቀስ ቸገራቸው ይላል። አይገርማችሁ? መጽሐፍ ቅዱስ አንብቡ። ሁለተኛ ዜና መዋዕል ምዕራፍ 6 ነው። አቃታቸው። እግዚአብሔር ክብሩን በደመና ገለጠ። ለምንድን ነው ክብሩን በደመና የገለጠው? ደመና ምንድን ነው? ደመና የፀሐይ መጋረጃ ነው። ደመና ካለ ፀሐይ ትሰወራለች። እግዚአብሔር ክብሩን በደመና የገለጠው የዘመኑን ጨለማነት ለማሳየት ነው። የሰው ልጅ ክብሩ ወድቋል። ሰው ባህሪው ጎስቁሏል። ስለዚህ እግዚአብሔር ክብሩን በደመና ነበር የሚገልጠው። አሁንስ በአዲስ ኪዳን ለዚህ ቤተ መቅደስ ደመና አያስፈልገውም። ይኸው ደመናውን እናንተ ተክታችሁታል። እግዚአብሔር ስሙ የተመሰገነ ይሁን። ክብሩን በምዕመናን ሞላ እግዚአብሔር። ተመልከቱ። አዎ፣ ካህናቱ በኦሪቱ ቤተ መቅደስ ጽናቸውን ይዘው መንቀሳቀስ እስኪቸግራቸው፣ ደመናው እንዳስቸገራቸው፣ የእግዚአብሔር ክብር በዚህ መንገድ እንዳስቸገራቸው፣ ልክና ዛሬም ታቦቱ ዑደት የሚያደርግበት እስኪጠፋ እግዚአብሔር ክብሩን በምዕመናን ሞላው። ስሙ ለዘላለም የተመሰገነ ይሁን። አዎ፣ በደንብ አድርጋችሁ አመስግኑት። በእውነት አዎ። እስኪ ያስቡት፣ ቤተ መቅደስ ባንሰራበት ይሄ ቦታ ምን ነበር ሊሆን የሚችለው? እስኪ ጠይቁ። ምናልባት ባዶ ጫካ ብቻ ቢሆን ኖሮ የስንት እህቶቻችን አያችሁ ክብራቸው የሚጎሳቆልበት የሚደፈርበት ስፍራ ይሆን ነበር። የስንት ወንድሞቻችን ነፍስ መጥፊያ ይሆን ነበር። የስንቶቹ ማጅራት ለማጅራት ወጪ ለጨካኝ ለወንበዴ ዋሻ ይሆን ነበረ። ይህንን ታሪክ ቀይራችሁ የእግዚአብሔርን መቅደስ አቁማችሁ ሕይወትና ሰላም እንዲሰበክበት ስላደረጋችሁ እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በላይ ክብር የለም። ይሄ ነው እግዚአብሔር ክብር። ሶሎሞንን እንዲያከበረው እግዚአብሔር። ከሶሎሞን በኋላ ቤተ መቅደሱ በናቡከደነጾር አማካኝነት ተመዝብሮ እስራኤል ዳግመኛ ወደ ባርነት ለ70 ዘመን ባቢሎን ወርደው ሲመለሱ እንደገና ዘሩባቤል የተባለ ሰው የእግዚአብሔር መቅደስ ሰራው። ፈርሶ የነበረው ሲሰራው መቅደሱ 48 ዓመት ፈጀበት። ስንት ዓመት አልኳችሁ? ይገርማል። 40 ዓመት። ይሄ ስንት ቀን ነው የፈጀበት? 4 ወር። 4 ወር። አዎ፣ ሶሎሞን 40 ምናምን ዓመት። አሁን ተዘግቷል። Golden Gate ብለው ዝግ ነው የሶሎሞን ቤተ መቅደስ። አሁን ሌላ የሚጠቀምበት ሆኗል። ብቻ ዞሮ ዞሮ ግን አይቼዋለሁ። 40 ዓመት የፈጀበት መቅደስ ምን እንደሚያክል አይቼዋለሁ። እድሉ ገጥሞኝ ማለት ነው። እና በጣም ይገርማል። 40 ምናምን ዓመት ፈጅቶበት ጨረሰ። እሱም ሲጨርስ እግዚአብሔር መጣና እንዲህ አለ፣ ዘሩባቤል ሆይ አለ፣ የኋለኛው ቤት ክብር አለ ከፊተኛው ቤት ክብር ይበልጣል አለ። እስቲ በሉት ይሄንንም የኋለኛው ቤት ክብር በሉ እስቲ ከፊተኛው ቤት ክብር ይበልጣል። ምን ማለቱ መሰላችሁ? ዘሩባቤል ሶሎሞን ከሰራው መቅደስ በክብር ያንተ ይበልጣል አለ። አይገርም? ዓይኔም ልቤም ጆሮዬም ለዘላለም በዚህ ይሆናል ብሎ ቃል ኪዳን ከገባለት ሶሎሞን ከሰራው መቅደስ ዘሩባቤል የሰራው መቅደስ በክብር ይበልጣል አለው እግዚአብሔር። ሊቃውንት ይህን ሲፈቱ ምን ይላሉ? ሶሎሞንን ዘሩባቤልን ይሄ መቅደስ በክብር ይበልጣል ያለው ይላሉ። የሰሎሞንን መቅደስ የተሰዋበት መስዋዕተ ኦሪት ነው። የዘሩባቤልን መቅደስ የተሰዋበት መስዋዕተ ኦሪት ነው። የአቶ ገሌ ወይዘሮ ገሌ በግ ነው የታረደበት። ከታረደ በኋላ ተመልሶ በሕይወት ሊታይ የማይችል በግ ነው የተሰዋበት። ሁለቱም መስዋዕተ ኦሪት የተሰዋበት ነው። ግን አሉ በክብር ለምን ይበልጣል ብሎ ሲፈቱ ኋላ ድንግል ማርያም ክርስቶስን ከወለደችው በኋላ 12 ዓመት በሞላው ጊዜ ፋሲካ በዓል ለማክበር ሄደው ነበር ይላል መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ 2 ስታነቡ ኢየሩሳሌም እና ልጇ ጠፍቶባት ስትፈልገው ያገኘችው እዚህ መቅደስ ውስጥ ነው። ስለዚህ እግዚአብሔር ይህን ትንቢት የተናገረው ኋላ ክርስቶስ ራሱ በአካል የሚገኝበት መቅደስ ስለሆነ ይሄ ክብር የዚህ ቤት ክብር ከኋለኛው ቤት ክብር ይበልጣል አለ። ከቀደመው ቤት ክብር ይበልጣል አለ። የአዲስ ኪዳኑ ቤተ መቅደስ የተለየ ቤተ መቅደስ ነው አለ። ክብር ያለው ነው አለ። ይህንን ነው ቄርሎስ ዘኢየሩሳሌም ምን አለ? የላይኛው ቤት ነው አለ። ይሄንን ቤት ሐዋርያት አረጋገጡልን። ተመልከቱ መቅደሳችንን። የማርቆስ ወንጌል ምዕራፍ 14ን ስታነቡ ጌታችን ከመሰቀሉ በፊት አንድ ጥያቄ ጠየቁት። ፋሲካን ለማክበር ሲዘጋጁ በአይቴ ትፈቅድ ናስተዳሉ ከመ ትብላዕ ፍስሐ፣ ጌታ ሆይ፣ መምህር ሆይ፣ ፋሲካን ትበላ ዘንድ የት እንድናዘጋጅልህ ትወዳለህ? ይሄ ጥያቄ ዝም ብሎ የመጣ እንዳይመስላችሁ ወዳጆቼ፣ እንዳይመስላችሁ። ምክንያቱም ክርስቶስን ያውቁታል። በዘኬዎስ ቤት ተገኝቷል በማዕድ፣ በማርታ እና በማርያም ቤት ተገኝቷል፣ በአልዓዛር ቤት ክርስቶስ በስምዖን ዘለምጽ ቤት ተገኝቷል በማዕድ። አንድ ቦታ ብናዘጋጅለት ይመገባል ብለው እንዲህ በቀላል አላደረጉም። ምን አሉ? የተለየ ፋሲካ የሚሰራበት ስለሆነ፣ የተለየ መስዋዕት የሚሰዋበት ስለሆነ የት እንድናዘጋጅ ትወዳለህ ሲሉት፣ ቤታችሁ ገብታችሁ አንብቡት። የማርቆስ ወንጌል ምዕራፍ 14 እንዲህ አላቸው ጌታችን፣ አንድ ስፍራ አዘጋጁም አላለም። እሱ ምን አለ ክርስቶስ? ወደ መንገድ ስትወጡ አለ፣ አንድ ሰው ውሃ ተሸክሞ ሲመጣ ታያላችሁ። ውሃ ቀድቶ የሚመጣውን ሰው ዝም ብላችሁ ተከተሉት አለ። እየተከተላችሁ የሚገባበት ቤት ጋር ስትደርሱ የቤቱን ባለቤት ጥራልን በሉት። ባለቤቱን መምህሩ ፋሲካውን የሚያደርግበት ሰዓት ደርሷልና ቤት ስፍራውን አዘጋጅ ብላችሁ ጠይቁት። እርሱ በላይኛው ደርብ ላይ የተነጠፈ ስፍራ ያሳያችኋል። ፋሲካን እዛ ነው አድርገዋል። ይህ ፋሲካ ቅዱስ ሥጋው ክቡር ደሙ ነው። ለእኛ መድኃኔዓለም በመስቀል ላይ የቆረሰው ያፈሰሰው ይህ በግ አማናዊ የእግዚአብሔር በግ ነው። ምውት በግ አይደለም፣ ነባቢ በግ ነው። የሚናገር በግ ነው። ትንሣኤን ያወጀልን በግ ነው። እርሱ የሚስተናገድበት ቤት ከፍ ያለ ቤት ነው። የላይኛው ቤት ነው። ነገረ ክርስቶስ የሚስተናገድበት ቤት ነው። የሰላም ነገር የምናወራበት ቤት ነው። ዘላለማዊ ሕይወትን ደጅ የምንጠናበት ቤት ነው። ሐዋርያት ተሰብስበው የናፈቁትን መንፈስ ቅዱስን፣ ቤተ ክርስቲያንን የሚያከብራትን እርሱን የተቀበሉበት የሚቀበሉበት ቤት ነው። ይህ ቤት የላይኛው ቤት ነው አለ። የተወደዳችሁ ምዕመናን፣ ሐዋርያት መንፈስ ቅዱስን የተቀበሉበት ቤት በጸጋ የከበሩበት ቤት ነው። በሐዋርያት ላይ መንፈስ ቅዱስ የወረደው በአካል ነው። እስቲ በአካል በሉ። አልሰማኋችሁም? በጣም ይገርማል። በጸጋ አይደለም፣ በአካል ነው የወረደው። ጸጋው ለየግላቸው ነው የደረሰው። መንፈስ ቅዱስ አሁንም በቤተ ክርስቲያን በአካል ነው የሚወርደው፣ በአካል ነው የሚገኘው። እንዲህ ባለ መንገድ ለዘላለም በቤተ ክርስቲያን ውስጥ ሊሰራባት፣ የጨለመውን ሊያበራላት፣ ግዑዛኑን ሕያዋን ሊያደርግላት፣ ምስጢራቱን ሊያከብርላት የሚወርደው መንፈስ ቅዱስ መስተናገጃ ቤት፣ ይህ ቤት የላይኛው ቤት ነው። ይህ ቤት የላይኛው ቤት ነው። የተወደዳችሁ ምዕመናን፣ የታመሙ መጥተው የሚፈወሱበት፣ ድህነት የሚያገኙበት፣ ተስፋ የቆረጡ ተስፋቸው የሚቀጠልበት፣ ከዓለም በጎ ነገር መስማት የቸገራቸው በጎ በጎ ነገር ከእግዚአብሔርና ከቤተ ክርስቲያን የሚሰሙበት የላይኛው ቤት ነው። የሰራነው ተራ ቤት አይደለም። የላይኛው ቤት ነው። ነገረ ሰማይ የሚደመጥበት ቤት ነው። ማህበረ ካህናቱንም ምዕመናንንም በጸጋ የሚያከብር ቤት ነው። የተወደዳችሁ ምዕመናን፣ እንደው ደዌ ሥጋ ቢገጥመን ታላቅ የበረከት አባት የሆነ ቅዱስ ዮሐንስ፣ አዎ፣ የፈውስ ምልክት የሆነ፣ ሙሽራው እስኪመጣ በሚዜነት የተገለጠ፣ መሲሕን ወክሎ ተስፋ የእስራኤልን ተስፋ የቀጠለ ታላቅ ሐዋርያ ነው ቅዱስ ዮሐንስ መጥምቅ። አያችሁ፣ በእርሱ ስም፣ በእርሱ ስም፣ በእርሱ ጸጋ ጌታውን ያጠመቀ ነው። ይህንን ታላቅ ስም ነው የተከልነው። ሰይጣን የሚርድበት ስም ነው። አዎ፣ ክርስቶስና ዮሐንስ በተገናኙ ጊዜ በዮርዳኖስ ዲያብሎስ ጥሎት የነበረው የዕዳ ደብዳቤያችን እንደ ሰም ቀልጦ የጠፋበት ታላቅ የቃል ኪዳን ሰው ነው። ቅዱስ አባት ነው። በዚህ ስም ነው የሰራነው። ክርስቲያኖች፣ ቤቱ የላይ ቤት ነው። የሰራችሁት የላይኛውን ቤት ነው። አንድ ታሪክ ነግሬያችሁ ትምህርቴን ልደምድም። እዚህ ኬንያ ውስጥ ነው። የዛሬ 7 ዓመት አካባቢ ይመስለኛል ሄጄ የገጠመኝ። ቦምባሳ የምትባል አለች ኬንያ። እና አንድ ፕሮቴስታንት እምነት ተከታይ ነው፣ ገበሬ ነው። እና አንድ በጣም ትልቅ ሀብታም ገበሬ ነው። 10,000 ካሬ አካባቢ እርሻ ነው ያለው። እና ይህ ሰው ተነስቶ ሰራተኞቹን እያዘዘ እሱም እያረሰ ብዙ ጊዜ ሲሰራ ጠዋት ጠዋት በሳምንት አንድ ቀን አንድ ነገር ይገለጥልኛል አለ። ቀና ስል፣ ፕሮቴስታንት ነው ብያችኋለሁ። ቀና ስል እግሩ የተቆረጠ ግን ክንፍ ያለው መስቀል የያዘ ይታየኛል አለ። አየዋለሁ በደንብ፣ እንደ በአካል እንደሚመጣ ነው ማየው። እና ሳናግረው ድምፅ አይሰጠኝም፣ መልስ የለውም።
መስቀሉን ብቻ ብድግ እያደረገ ዝም ብሎ ባርኮ ይሄዳል። ደጋግሜ ስመለከት እኔም ፕሮቴስታንት ነኝ፣ ይህን ነገር ሊያውቁት የሚችሉት ኦርቶዶክሶቹ ናቸው ብዬ የኦርቶዶክስ ቤተክርስቲያን፣ የግብፅ ኦርቶዶክስ ቤተክርስቲያን አለች። እዛ ሄጄ ጳጳሱን አነጋገራቸው ሄዱ። ጳጳሱን ሲያነጋግራቸው እንዴት ይመስላል አሉት። ነገሩት። እግሩ ቆራጣ ነው፣ የተቆረጠ እግር ነው እማየው፣ ግን ክንፍ ነገር አለው። እንደገና መስቀል ደግሞ ይይዛል። አረጋዊ ነገር መልክ አለው። ያረጀ ሰው ነው የሚመስለው። እንዲህ ባለ መንገድና እንደ ብርሃን ይበራል እያለ ሲተርክላቸው ጳጳሱ ይህ የተመለከትከው ኢትዮጵያዊ ነው፣ ተክለ ሃይማኖት ይባላል፣ ቦታውን ፈልጎታልና ለተክለ ሃይማኖት ስጠው አሉት። ይሄ ሰው 10,000 ካሬ ሜትር ቦታውን ሰጥቶ ኦርቶዶክስ ሆኖ ተጠምቆ የተክለ ሃይማኖት ገዳም በትልቁ ተሰርቶ ሄጄ ተሳልሜዋለሁ። ተመልከቱ፣ እግዚአብሔር እንዲህ ነው፣ ድንቅ ነው። እዚህ ስፍራ ላይ ይህንን ምልክት ለማን እንዳሳየ አናውቅም፣ ግን እግዚአብሔር ወደደ፣ ፈቀደ፣ ሰራ ነው። ይሄው ዛሬ ተሰብስበን አብረን ስሙን አከበር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የተወደዳችሁ የሐረር ከተማ ምዕመናን ኦርቶዶክሳውያን፣ ዘመኑ ይታወቃል፣ ይታወቃል። የችግር ዘመን ነው። ዘመኑ ይታወቃል። ኑሮ የከበደበት ዘመን ነው። ዘመኑ ይታወቃል። እንኳን ሌላ ለመስራት ለቤታችን ጥያቄ መልስ የተቸገርንበት ጊዜ ነው። ግን ያቺ ዲናሯን ፈታ የሰጠችው ሴት አለች አይደል? ክርስቶስ የመሰከረላት ገንዘብ ሲሰጥ ሁለት ዲናሯን ሰጠች። ይቺ ሴት ትዳሯን ሰጠች አለ ጌታ። እናንተ እንዲህ ባለ ዘመን ትዳራችሁን ሰጥታችሁ፣ ኑሯችሁን፣ ጉሮሯችሁን ነጥቃችሁ የሰራችሁት ቤት ነው። አጋጣሚ ሆኖ ቅዳሴ ካስቀደስን በኋላ ዞሬ ጎብኝቼዋለሁ። በጣም ይገርማል። መጋቢ ብርሃናት እያስጎበኙኝ አይቼዋለሁ። እና በጣም ትልቅ ቦታ ነው። ነገ ትልቅ ራዕይ፣ ትልቅ ተስፋ፣ ትልቅ ነገር ተሰንቆ ብዙ ስራ መስራት የሚቻልበት ቦታ ነው። እና እንደሰማሁትም 11 ሚሊዮን ብር የሚያወጣ ትልቅ ፕሮጀክት ነድፎ እየተንቀሳቀሱ ነው። በእውነት መላከ ሰላምም እዚህ ከመምጣታቸው በፊት ነው ማውቃቸው ነው። የሐረር ስላሴ ከመምጣታቸው በፊት ታላቅ አባት ናቸው። የወንጌል አባት ናቸው። የልማት አባት ናቸው። መጋቢ ብርሃናትም አብሯችሁን የኖሩት ለእናንተ አልነግራችሁም ስለሳቸው። እንዲህ ባለ መንገድ ማህበረ ካህናቱ ጠንካሮች ናቸው። ህብረቱ ጠንክሮ ነው ይሄ የተሰራው። ነገም ከነገ ወዲያም ቦታችሁን እንዳይናችሁ ብሌን ጠብቃችሁ ለእኛ ብቻ ሳይሆን ለሌሎች እንኳን ኢአማንያን ለሆኑት እንኳን የመዳኛ ስፍራ የተስፋ ስፍራ እንዲሆን ከእናንተ የሚጠብቀው አለ እግዚአብሔር። እግዚአብሔርን በጸሎት ጠይቁት። ጠይቃችሁት እሱ የማይመልሰው ምላሽ የለም። ከዚህ በላይ በአማረ ሁኔታ ከፊት ለፊታችን ከጀርባችንም አውደ ምሕረቱ አለ፣ ገና አላለቀም። እሱንም እስከ ሰኔ 30 እንጨርሰዋለን ብለዋል። ሰኔ 30 የዮሐንስ በዓለ ልደቱ ነው። ቦታውንም ዳግመኛ ወልዳችሁ የበለጠ አሳምራችሁ ቅዱስ ዮሐንስን ደስ እንደምታሰኙት ተስፋ አለን። የዚህ ታላቅ ሰማዕትና አባት በረከት በሁላችን ይደርብን። ለሐዋርያት የወረደ መንፈስ ቅዱስ ለእያንዳንዳችን በጎ ሕይወትን መምራት የምንችልበትን መንፈሱን ያፈስልን። መልካም በዓል። እግዚአብሔር ይስጥልን።
በደንብ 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 ብላችሁ አመስግኑ እግዚአብሔር።